ያሳዝናል፣ ያሳዝናል። በጣም በጣም አሳዝናል። የምሬ ነው ብላችሁ።
ምንም ነገር እኔ አልፈልግም፣ ብሬን ብቻ ነው የምፈልገው። ያው እንደዛ ዓይንሽን ማየት አልፈልግም ካለኝ ቀን ጀምሮ እኔ ታምሜያለሁ። የ15 ዓመት ገንዘብ ቀላል ገንዘብ አይደለም እና ተቀበሉልኝ። እኔ ምንም አልፈልግም።
ሳሊሀዬ በጣም ነው ያሳዘንሽኝ። የምር በጣም ነው ያዘንኩት። መጨረሻ ያምራል ብለሽ እውነት መስሎኝ ነበር። መጨረሻሽ እንዲህ ይሆናል ብዬ መቼም አልገመትኩም ነበር። የምር በጣም አሳዘንሽኝ። የምር አሳዘንሽኝ። እንዴት ሆኛለሽ ብዬ አልገመትኩም ነበር። መጨረሻ ያምራል ሀብታም ሆናለሁ ስትይ አምኜሽ ነበር። 400,000 ብር ይዞብሽ ጠፋ። አይ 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 ወንዶች ምን ሆናችሁ ነው ግን? ወንዶች ተው እንጂ በቀልባችሁ ግቡ። ሳሊሀዬ ሳሊሀዬ የምር አሳዘንሽኝ። እንደው የአሁን ጊዜ ወንዶች ምን ሆናችሁ ነው ግን? ምን አለ ብተዋት ጓደኛዬ። እንደው ምን አለ ቀልብ ብትገዙ። ምነው በሴት ልጅ እንደዚህ ባትጫወቱ። እንደው ምን አደርጋለሁ? እንደው ያውጣልሽ ልበል እንጂ ምን አደርጋለሁ? እጅ ጨምላቃ ማን ተልፈስፈሰ ያለሽ አንቺ? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀጀሪ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ። ሰላማችሁን በያላችሁበት ያብዛልኝ። ለቤቴ አዲስ የሆናችሁ subscribe፣ share በማድረግ ቤተሰብ እንድትሆኑኝ በአክብሮት እጠይቃለሁኝ። እንዲሁም ዛሬ የመጣሁበት ዋናው አላማዬ አንዳንድ ሴቶችን አጥቤ ለማስጣት ነው። እንግዲህ እናንተም ታግሱኛላችሁ ወይ ውሃ በመጨመር ወይም ደግሞ በመጭመቅ ታግዙኛላችሁ ማለት ነው። እና ወደ ገደለው ልግባላችሁና አንድ ጓደኛዬ በዚህ ሰሞን የደረሰባትን ሊያካፍላችሁ ነው እና ደግሞ አጥቤ ሊያሰጣት ነው የመጣሁት። እሱ ምንድን ነው፣ ሰሞኑን ጓደኛዋ ብር ላክልኝ መኪና ልግዛ፣ አንቺም የሰው ሀገር ከምትቸገሪ እንዲህ እንትን ከምትይ ብር ላክልኝ፣ እኔ እዛ መኪና ገዝቼ አንቺንም እለውጣለሁ ራሴንም እለውጣለሁ ስላት ጊዜ ጓደኞቿን አማክራ ቤቷን ሄዳችሁ ራሱ ማየት ትችላላችሁ። ልጅቷን ፎቶዋን እዚህ ጋር ቁጭ ቁጭ አደርግላችኋለሁኝ፣ ሄዳችሁ ማየት ትችላላችሁ። የምትናገረውን ጉድ ማለት ነው። ሴቶች ግን ምን ሆናችሁ ነው? ጤነኛ ናችሁ? ምን ሆናችሁ ነው ግን? የምር እየገረማችሁኝ ነው። የምር እየገረማችሁ ነው። ቆይ ጭንቅላታችሁ ወደ ታች ተገለበጠ እንዴ? ማሰቢያችሁ ወደ ኋላ ሄደ እንዴ? ምን ሆናችሁ ነው? ሹሃደ ምን ሆናችሁ ነው? ቆይ እንዴ በኋላ ላይ ብሬን ተበላሁኝ፣ እንዴ ሆንኩኝ፣ እንዴ ሆንኩኝ፣ ብር ጣሉልኝ ምናምን ምናምን። እኛ ምን አገባን? ምን አግብቶን ነው ብር ምን ጥልልሽ እንዴ? ምን አገባን? ለምንድን ነው ብር ምን ጥለው? አሁን እቺ ልጅ ብር ጣሉልኝ፣ አግዙኝ፣ ብሬን ተበላሁኝ። አጅሬው ብሯን ላጣርጎ ስልኳን block አደረጋት። ያው ሰው ሚልሽን ብትሰሚ፣ ጓደኛሽ የሚመክርሽን ብትሰሚ ይሄ አይመጣብሽም። ሰው የሚላችሁን ነገር ስሙ። ጓደኛችሁ የምትላችሁን ነገር ስሙ። ብር አትላኪ ተይ እንደዚህ ነው ብትልሽ የዛኔ አይ ቅናት ይዟት ነው፣ አይ እኔ ሰው ሊሆን አትፈልግም፣ አይ እንደዚህ እንደዚህ እያላችሁ መጨረሻ ላይ ወይ ኮሮሮስ ትጠጣላችሁ ወይም ደግሞ ትነቅላላችሁ። እቺ አሁን የምታዩት ልጅ 400,000 ብር ምሽርጥ አድርጋ ነው የሰጠችው። ምን ሆናችሁ ነው? ኧረ ተው፣ ቀልብ ግዙ። ምን ሆናችሁ ነው ግን ሴቶች? የምር ምን ሆናችሁ ነው? እንደኛ ምን በወጣን ለእናንተ ብር እንጥላለን እንዴ? ተርፎና እንዴ? ሹሃዳ ምን አገባን? ብር ጣሉልኝ ምናምን ምናምን፣ እኛ ምን አገባን? እዛ አንቺ 24 ሰዓት በእንትን ባልሽበት፣ ባወርሽበት፣ በጀነጀንሽበት አንቺው ራስሽ እዛው ከፈለግሽ ኮረሮክስ ጠጪ፣ ከፈለግሽ ፈለግሽውኝ ምን አገባን እኛ ብር ጣሉልኝ ምናምን። ኦ አበዛችሁት እኮ እንዴ! ሰው የሚላችሁን ስሙ። በየሚዲያው ብዙ ነገር እየተወራ ነው። ራሳችሁን ጠብቁ፣ ከእንደዚህ አይነት ወንድ ራሳችሁን ጠብቁ ስትባሉ አትሰሙ አሰሙ። ምን እናድርጋችሁ? ይሄ እኮ የኛ ችግር አይደለም። በኋላ ላይ ልክ ችግሩ እኛን እንደሚመለከተን አይ እንደዚህ አግዙኝ፣ እርዳታ እንደዚህ አድርጉልኝ። ሾሃደ እርዳታ ወላሂ 5 ሳንቲም አልሰጥሽም። ባይገርምሽ 05 ሳንቲም አልሰጥሽም። እንዴ ተቸግረሽ ቢሆን ወይ አሞሽ ቢሆን ወይ የሆነ ነገር ሆነሽ ቢሆን okay እሰጥሻለሁ። ነገር ግን ወንድ ልጅ በልቶሻል ብዬ ላንቺ ብር አውጥቼ ሊሰጥ ምን አገባኝ? ምን በወጣኝ? ምን ሆ እናቴ አልተረፈኝም። እኔ ላንቺ ብር አውጥቼ ሊሰጥ ማለት ነው። እና ሰው የሚላችሁን ነገር ስሙ። በቃ አዳምጡ ሰው የሚሏችሁን ነገር። ጓደኛሽን መከረችሽ፣ ማንም መከረሽ፣ አዳምጭ፣ ስሚ። ሰው የሚለሽን ስሚ። አንዳንዴ ለሰው ጆሮ ስጭ። ለነገሩ ፍቅር ከያዛችሁ ሴቶች እውር ናችሁ፣ አይሳሰሙ። ቅናት ይመስላችኋል፣ የሆነ ነገር ይመስላችኋል። ወንዶችም ስነ ስርዓት ያዙ። አንደኛ እናንተ ስነ ስርዓት ያዙ። ምንድነው እንደዚህ በሴት ልጅ እንደዚህ መተዳደር? እጭ ኧረ ሲበዛ ያስጠላል። እስኪ ሄዳ ወንድ ቆፍጠን በሉ እንዴ! ስማችሁ እኮ እንዳለ ምን ልበላችሁ? ራሳችሁን ቻሉ። በቃ እንደ ወንድ ወታችሁ ስሩ፣ ወይም ስራችሁን አውልቃችሁ ጣሉት። ከላስ በሴት ልጅ የምትተዳደሩ ከሆነ ሹሃዳ አላበዛችሁትም እንዴ? በየሚዲያው ተዘረፍኩኝ፣ በየሚዲያው እንደሆንኩኝ እንዲሆንኩኝ፣ ወለ እናንተም ትዘረፋላችሁ ወንዶቹ። እኔ አንድም ቀን ወንድ ወጥቶ ሴት ዘረፈችኝ ሲል አልሰማሁም። ሴቶች ናቸው ብቻ ሁሌም ተዘረፍኩኝ ተዘረፍኩኝ ብላችሁ የምትሉት። አንዳንዴ እንኳንም ዘረፏችሁ ይላለሁኝ። አንዳንዴ ደግሞ ታሳዝኑኛላችሁ። ሴት በመሆናችሁ ብቻ ታሳዝኑኛላችሁ። እኔ ደግሞ ወንድ አሁን ሁሉ ወንድ አንድ አይነት ሊመስለኝ ነው። አሁን በዛ በጣም ሴቶች ተበላውኝ ተበላውኝ ሲሉ ሁሉም ወንድ አንድ እየመሰለኝ ነው። እያስጠላኝ ነው ወንድ ሁሉ። ተመስገን ግን አግብቻለሁ፣ አልሐምዱሊላህ። በጥሩ ጊዜ አግብቻለሁ፣ አልሐምዱሊላህ። የአሁን ጊዜ ወንድ አረን ለሴቶች ይዘኑ እንጂ እነሱም እኮ ለፍተው ጥረው ነው እንቅልፋቸውን ሳይተኙ የሚያገኙት ይሄን ብር። በሴቶች ብር የምትኖሩ ማለት ነው። እህት የላችሁም? እናት የላችሁም? አረ ተው እንተሳሰብ እንዴ! ሴት እህቶቻችሁ እኮ ናቸው። ሴት ማለት እህት ናት፣ እናት ናት። ይህን ያክል ጭካኔ ለምን አስፈለገ በሴት ልጅ? እች ልጅ 400,000 ብር ስትወስድባት ምን እንደምትሆን ታውቃለህ? ስንት ዓመት እንደለፋች ታውቃለህ? ለዚህ ብር እሷ እንኳን ጭንቅላቷ ወደ ታች ተዘግዝቆ ብትሰጥህ፣ አንተ ግን ማሰብ አለብህ። ወንድ ነህ፣ ማሰብ አለብህ። ተጫውታ እኮ አይደለም ይሄን ብር የምታመጣው፣ ሰርታ ነው፣ ለፍታ ነው፣ ጥራ ነው የምታመጣው ይሄን ብር፣ ተጫውታ አይደለም። ስለዚህ ማሰብ አለብህ። ይሄን ብር ከየት እንደምታመጣው ማወቅ አለብህ። በተለይ በአረብ ሀገር ሴት ልጅ እንደዚህ የምትዘርፉ ወንዶች እጃችሁን በቆረጣችሁ። የምር በጣም ነው የምታስጠሉት። አንዳንዴ የሆነ በቃ እንደ ወንድ ቆፍጠን በሉ ወንዶች። በሴት ልጅ መተዳደር ምን ይሉታል? ይሄ አሁን gift ብላ እንኳን የምር በጣም ታናዳላችሁ። አታሳዝንህም? የምር ማዳም ወደዛ ሂጂ፣ ወደዚህ ሂጂ፣ ወደዛ ሂጂ እያለቻት እኮ ነው ይሄን ብር የምትከፍላት። ቁጭ በይ ተነሽ እያለቻት ነው የምትከፍላት። እንዴ አበዛችሁት እኮ ሴቶቹም ጭንቅላታችሁ የለም። ምን እንደሆነ አላውቅም። ምናልባት ሰውረን ከእንደዚህ አይነቱ ሰውረን፣ ያ ረቢ ሰውረን፣ ሰውረን ነው የሚባለው። እኔ ጮጋራዬን ሊጠሸዋል፣ ጮጋራዬን ሊጠሸዋል። እንዴ አንቺ እኔ ሰው ሊሆን አልፈልግም። እኔ ምን ለምን እንደነገርኳት ራሱ አላቅም። ሰው እንዲያው ሰው ሆንሽ እኮ ሰው ሆንሽ፣ በደንብ ሰው ሆንሽ። ሄዳችሁ እስኪ ቤቷን ይዋት። ጓደኛዋን ስታናግራት አንቺ እኔ ለምን እንደነገርኳት ራሱ አላቅም። ሰው እንደሆን አትፈልግም፣ እንዲህ እንደሆን አትፈልግም። ቅናተኛ ናት፣ በእኔ ትቀናለች፣ እንደዚህ ናት። በደንብ ሰው ሆንሽ የምር ውይ። እና ውዶቼ ማለት ነው ጓደኛችሁ ሲመክራችሁ ቢያንስ ግማሹን ጣሉት፣ ቢያንስ ግማሹን አንሱ። ለምን መሰላችሁ? አሁን እቺ ልጅ ጓደኛዬ ለእኔ ጥሩ ነገር አታስብም። ጓደኛሽ ለአንቺ ጥሩ ነገር ካላሰበች ካላስ ከአንቺ ምን ትሰራለች? ጓደኛ ማለት እኮ ልታማክሪያት ሁሉን ነገር እሷም እንደዛው ልታማክርሽ የመጣውን ችግር አብሯችሁ ተካፋይ እንድትሆን ነው ጓደኛ መሆን እንጂ እኮ በአንቺ ልትቀናብሽ ወይም ደግሞ በህይወትሽ የሆነ ነገር ልታረግብሽ አይደለም። እንደዛ ጓደኛ ሳይሆን ምቀኛሽ ነው የሚባለው። እንደዚህ አይነት ሰው ጓደኛ ማለት ሀሳብ ተካፋይ ናት፣ ችግር ተካፋይ ናት። በቃ በሁሉም ነገር አንቺ ማለት ናት እሷ። ምንም እንድትደብቂያት አይገባም። ሰው እንደሆነ አትፈልግም። ያው ሰው ሆንሽ እኮ የዛኔ እሷ ስትመክርሽ በስልክ ሰምተናታል፣ ምን እንደምትመክርሽ ጥሩ ምክር ነበር የምትመክርሽ። ያንን ብትሰሚያት ኖሮ ብርሽን ባልተበላሽ ነበር። ዛሬ ወጥተሽ ባለመንሽ ነበር። ሰው እንድትሆን ሰው እንዲሆን አትፈልግም። እንደዚህ ነው ያው ሰው ሆንሽ እኮ አየነሽ፣ በደንብ ሰው ሆንሽ። የምር ማሻአላ ተባረከላ ሰው ሆንሽ በጣም አላህ ይጨምርልሽ። ሰው እንዲሆን አትፈልግም። አይ ሰው ሆንሽ አይደል? በጣም ሰው ሆንሽ። ማሻአላ ተባረከላ። Block አድርጎሽ ጠፋ። ይሄ ሰው መሆን ነው፣ ጥሩ ነው። ሰው ሆንሽ። ሰው እኔ አሁን የሚልሽ ማለት ነው የሚመክርሽ ነገር ይሄን ሰውዬ ገደልም ግባ ጉድጓድም ግባ ዓለም ላይ ታዋቂ የሆነ YouTuber ወይም ደግሞ የሆነ ሰውን ደውለሽ እንደዚህ እንደዚህ ብሬን ተበልቻለሁኝ፣ እንደዚህ እንደዚህ ብታግዙኝ ደስ ይለኛል፣ ልጁም YouTuber ነው፣ ስለዚህ እንደዚህ እንደዚህ ተበልቻለሁኝ አግዙኝ፣ መላ በሉኝ ብትይ እነሱ መላ ይፈጥሩልሻል እንጂ እኛን እንደዚህ መዋጮ አድርጉልን፣ እንደዚህ አድርጉልኝ حبيبتي ጭራሽ እኛን እኮ ማለት ነው አረብ ሀገር የምንሰራ ሴቶች ምንም አናቅ ጅል አድርጎ ነው የሚያዩ። እኛ ደግሞ ጭራሽ ተጃጃልን፣ በጣም ተጃጃልን፣ በጣም ተጃጃልን። 400,000 ብር፣ 400,000 ብር አንጎላችሁ የለም እንዴ? ወይ ጉድ! 400,000 ብር ቀላል አድርጋችሁታል እንዴ? 400,000 ብር ምን ሆናችሁ ነው ግን? ጭንቅላታችሁ ዞረ ልበል ወለሹ? አረ ተው ሴቶች ተው ተው። የት ብለሽ ልትፈልጊው ነው? ቆይ ቤተሰቦችሽስ ምን ይሉሻል? ምን ይሉሻል? ቆይ አጋጣሚውን ማዳምሽ ሂጂ ሂጂ በቃ አልፈልግሽም ብትልሽ ምን ልትይ ነው? አገር ሄደሽ ምን ልታረጊ ነው? 400,000 ብር ማለት ቀላል ነገር አይደለም። በጣም ከባድ ነው። የምር በጣም ከባድ ነው። ቤተሰቦችን ምን ሰራው እንትያለሽ እስካሁን ቁጭ ብለሽ ልምከርሽ፣ ሚዲያ ላይ ወጥተሽ ብሬን ተበላሁኝ እንደዚህ ሆንኩኝ ከምትይ ማለት ነው ሰው የሚልሽን መጀመሪያ ስሚ። በቃ እኔ 05 ሳንቲም ላንቺ አውጥቼ አልከፍልም። ምን ባመጣብኝ 05 ሳንቲም ቢተርፈኝ ራሱ አልሰጥሽም። የሚገርምሽ ነገር ጓደኛ ራሱ ብትሆኚ ማለት ነው ምን አገባኝ እኔ። ትናንትና እየሳቅሽ አይ በኔ ስለሚቀኑ ነው፣ ስለምትቀና ነው ጓደኛ ብለሽ እየተናገርሽ አልነበረም? አይ መቅናት! አረ በእንደዚህ አይነት ከመቅናት ሰውረን። ብትሰሚያት ኖሮ እኮ አይመጣብሽም ነበር። ስለዚህ አንዳንዴ ሰው የሚላችሁ ነገር ስሙ፣ በቃ ስሙ፣ ስሙ። አረብ ሀገር ባሉ ሴቶች እንዳለ ወንዶች ለመጫወት ሆ ብሎ ተነስተዋሉ። ተደራጅቶ ነው እኮ የሚሰሩት። የምሬን ነው የምላችሁ፣ ተደራጅቶ ነው የሚሰሩት። ለሰባት ለስድስት ሆኖ ነው የሚሰሩት። እኔ እኮ የምትገርቡኝ በ10 ቀን በጥቂት ቀናት ውስጥ የምትበስሉት ነገር ነው ያብስሏችሁና እንደ ምን ልበላችሁ እንደ ኢንዶሚ ነው የምትበስሉት። እንደ ሌላ ነገር ምግብ አይደለም የሚበስለው፣ ልክ እንደዛው ነው የምትበስሉት እናንተ በአንዴ ማለት ነው። Fake ነው እንዴ የዛሬ ልብ? እኔ እንጃ ምንድን ነው? ቆይ አልገባኝም። Fake ልብ ነው እንደያዛችሁት ሴቶች መመርመር አለባችሁ። የምር ዶክተር ተፈልጎ ብትመረመሩ ነው የሚሻለው፣ አሁን ላይ ያሏችሁ ሴቶች ማለት ነው። ወንዶች ደግሞ original ልብ ይዞ ነው በእናንተ እየተጫወቱ ያሉት። እንደዚህ አይነት ነገር ልትቆጠቡ ይገባል። እንደዚህ ወታችሁ ኝኝኝኝኝ አትበሉ፣ በቃ አትበሉ፣ አታልቅሱ፣ አትነፋረቁ፣ ከሊወሊ አትነፋረቁ። የምሬን ነው ብላችሁ አትነፋረቁ። እንዴ ለእናንተ ብዬ ዩቲዩብ ልተው እንዴ? የምሬን ነው። በጣም እያናደዳችሁኝ ነው። خلاص አበዛችሁት። ክሎሮክስ ሊጠጣ እንዲህ ሊበል እንዲህ ሊበል። ጠጪ ከፈለግሽ ጠጥተሽ እንደፈለግሽኝ ግን ወታችሁ አታልቅሱ። ሚዲያ ላይ ወታችሁ አታልቅሱ። خلاص ይብቃችሁ። አንድን ወንድ እንዳፈቀራችሁት ኒካ ማስር አለባችሁ ወዲያው በቃ። ምክንያቱም ሁለቱ ቤተሰብ ያንቺን ቤተሰብ የእሱን ቤተሰብ ይተዋወቃል። ከዛ ነው የፈለግሽውን ነገር ብታረጊ ራሱ ቤተሰብ ያውቋል። ቤተሰብ ስለሚያውቀው ቤተሰብ ይጨርሳል ማለት ነው። አንቺ ብቻሽ እዚህ ጋ አንዴ ክሎሮክስ ጠጣለሁ አንዴ የሆነ ነገር ሆናለሁ ማለት مافي فايدة፣ የምሬው ነው مافي فايدة። ግን ቤተሰብ ያወቀው ከሆነ አንቺ አሁን እንደዚህ ከምትላለቅሺ ምን ከምትይ እንደዚህ እንደዚህ እኮ አደረገኝ የኬሌ ብለሽ ለቤተሰብ ብትነግሪ ቤተሰብ ይጨርሰዋል። እና ማለት ነው ውዶቼ ሚዲያ ላይ መታችሁ አታልቅሱ፣ በቃ አታልቅሱ፣ አታልቅሱ። እኔ የእናንተን ድምጽ መስማትና የእናንተን እንባ ማየት ነው ያስጠላኝ። ባይገርማችሁ የእናንተን ድምጽ መስማት የእናንተን እንባ ማየት እንዴት ስልችት እንዳለኝ እንዴት ልንገራችሁ። አታልቅሱ፣ በቃ አታልቅሱ። ሀማም ክሎሮክስ አለ አንስታችሁ ጠጡቱ። ሆ አታልቅሱ። خلاص እኔ የእናንተን ድምጽ መስማት ነው የሰለቸኝ። የምሬን ነው የምላችሁ፣ ስልችት ነው ያላችሁ። ውይ ቲክቶክ ሄደን እዛው እናንተ ናችሁ፣ ዩቱብ መተን እናንተው ናችሁ። شو هذا እኛን ምን አገባን? ሚዲያ ላይ ወጥታችሁ አትናገሩ። በቃ አለቀ። ስታፈቅሩ እኛን አማክራችሁ ነበር እንዴ? ኤኬሌ እንዳፍቅረው ብላችሁ አማክራችሁ ነበር? አላማከራችሁም። ጥሩ ልጅ ነው ወይ ብላችሁ አማክራችሁ ነበር? አላማከራችሁም። خلاص ሚዲያ ላይ ወጥታችሁ መጨረሻ ላይ መናገራችሁ ምን شنو فايدة? እኬሌ በላኝ፣ እኬሌ እንደዚህ ያደረገኝ፣ እንደዚህ شو هذا? እኛ ምናችሁ ነን? እና ውዶቼ እስካሁን ከኔ ስለቆያችሁ ከልብ ከልብ አመሰግናለሁኝ። እንዲሁም ደግሞ ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ እንድትተባበሩኝ እፈልጋለሁኝ። ሁሌም የእናንተ ብርታት ያስፈልገኛል። ወደፊት ኢንሻአላህ ጥሩ ነገር ይዤበት የሚመጣ ቻናል ይሆናል። ዛሬ እኬሌ በዚህ ወጣች፣ እኬሌ እንደዚህ ገባች ነውና ኢንሻአላህ ወደፊት ደግሞ ጥሩ ነገር አገሬ ሲገባ የተቸገሩትን እንዲሁም ደግሞ ሰው ያልደረሰላቸውን ለመድረስ እፈልጋለሁኝ። Subscribe አድርጉኝ እቤቴን ማለት ነው። ቻናሌን subscribe አድርጉልኝ። ኢንሻአላህ የአሁኔን አይደለም ማየት ያለባችሁ፣ ወደፊት ኢንሻአላህ ጥሩ ነገር የሚሰራበት ቻናል ይሆናል ብዬ አስባለሁኝ ኢንሻአላህ። እና ቤተሰብ አድርጉኝ ማለት ነው። ቤተሰብ አድርጉ። Subscribe ማድረግ ምንም የሚጎል ነገር የለም።
ምንም የሚቀንስ ነገር የለም። Subscribe አድርጉኝ። የአሁኗን ልጅ ደግሞ መርዳትም ሆነ ስድብም ከፈለጋችሁ ማጽናናትም ከፈለጋችሁ በ comment ተሳውቁኝ። ስልክ ቁጥሯን አስቀምጥላችኋለሁኝ። እንግዲህ ሰላማችሁ በያላችሁበት ይብዛልኝ። እወዳችኋለሁኝ። Bye bye። ሰላማችሁ ይብዛ። ቻው። ደህና ሁኑልኝ።